አሁን ደግሞ ኤፊ፣ እስኪ ትንሽ ለተመልካቾቻችንም እንደ ማዋዣ እንዲሆን በተለይ ወደ ውጭ ሀገር ወጣ እንበልና አንዳንድ ጉዳዮችን እናንሳ። በተለይ ካለን ሰዓትም አንጻር አጠር አድርገን እንግዲህ ኤፊ፣ በተለይ ብዙ ጉዳዮችን ብናነሳ ደስ ይለኝ ነበር ከሀገር ውጭም፣ ነገር ግን ካለን ሰዓት አንጻርም ከአውሮፓ ሊጎች በተለይ በመጨረሻው ሳምንት የተጠናቀቀው ተወዳጁ የእንግሊዝ ፕሪሚየር ሊግ የ2023/24 የውድድር ዘመን በስፔናዊው አሰልጣኝ ፔፕ ጋርዲዮላ የሚመራው ማንቸስተር ሲቲ አርሰናልን በ2 ነጥብ በመብለጥ ሻምፒዮን ሆኗልና እስኪ የሁለቱም ክለቦች ፉክክር እንዲሁም አመቱ ሙሉ እንዴት አየኸው? በተለይ ግን የሁለቱም ክለቦች አጓጊ የነበረው ፉክክር እስከ መጨረሻ ድረስ እንዴት ተመለከትከው?
አርሰናል ዋንጫ ያላሸነፈው ሲቲ ስላለ ነው። ቻምፒየንስ ሊግ ላይ ማድሪድ እያለ ማድሪድን ማሸነፍ ያስፈልጋል አይደል? ጋርዲዮላ ሁሌ ይለዋል። ለምንድን ነው ቻምፒየንስ ሊግ ደጋግማችሁ ማታሸንፉት ሲሉት because of Madrid there ይላል። በቃ ያ ነው፣ ማድሪድ ከፊት አለ። ፕሪሚየር ሊግ ላይም ያ ቅኝት ነው ያለው። አሁን በ11 ዓመት 8 ያሸነፈ ሲቲ። አርሰናል በ process ኡ በጣም የጎለበተ ቡድን ነው። በደንብ የጎለበተ ሳይሆን የተሻሻለ ቡድን ብቻ የምትለው አይደለም። Perfection ን በደንብ ያመጣ team ሆኗል መድፈኛው ከሰሜን ለንደን። ግን ማንቸስተር ሲቲ የላቀ ልምድ፣ experience፣ quality፣ ሰፊ depth፣ ትልቅ አሰልጣኝ፣ ያንን ደረጃና ያንን perfection የርገን ክሎፕ አሳይተዋል አይደለ? 97 ነጥብ አምጥተህ ዋንጫ አትበላም because of ሲቲ 98 የሚያመጣል። አንዳንዴ በአንድ የሆነ ጎበዞች በተሰባሰቡበት ትምህርት ቤት ውስጥ እኮ 100 የሚያመጣ ተማሪ ካለ አንተ 99 ካመጣህ ለእኔ ሁለቱም አንደኛ ናቸው። ለእኔ አንደኛ ናቸው። በነገራችን ላይ አሁን የአርሰናል level ያ ይመስለኛል ለእኔ ቀጣይ ዓመትም በአምስተኛው ስድስተኛው ዓመትም ይሁን ብቻ ዋንጫ ማሸነፉ አይቀርም። 20 ዓመታት ጠብቋል አይደል አርሰናል? ሊቨርፑል 30 ዓመት ጠብቋል እኮ ክሎፕን እስኪያገኝ። ሲቲ 44 ዓመት ጠብቋል ሼክ መንሱርና ፕሮጀክቱ እስኪጀመር ድረስ። ቼልሲ 50 ዓመት ጠብቋል አብራሞቪች ጆዜ እስኪመጡ ድረስ። ስለዚህ አርሰናል 50 ዓመት አይጠብቅም እንደ ቼልሲ።
ማንቸስተር ዩናይትድ 26 ዓመታትን
ፈርጉሰንን እስኪያገኝ ድረስ። ዩናይትድ ከ86 እስከ 90 እንዲያውም ፈርጊ በጣም እንዲህ እንዲህ ብለው በቻርልተን እርዳታ ቆዩ። ከዛ በኋላ አብዮቱን ፈጠሩ። ዩናይትድ ስንት ዓመት እንደሚጠብቅ አሁን ልታቅ የምችለው ፕሮጀክቱ ሲገባ ነው። Trust the process ማይክ አርቴታ ብሎ ሲጀምር ከ4 ዓመት በፊት በ process ኡ ማመን፣ በሂደቱ በጣም መቀጠል፣ ከዛ በኋላ አሁን ያለውን ሻምፒዮና በጣም ዋንጫ ያላሸነፈ ግን ዋንጫ የሚገባው ቡድን
በቀጣይ ዓመት እንደ ዋንጫ ይበላል አርሰናል።
ምንም ጥርጥር የለው።
ግምት እሱ ነው። በቀጣይ ዓመት በተለይ
የሲቲ ዋና ተፎካካሪ ነው። አሁን ቅድም ያልኩ ነው፣ የሲቲ perfection አለ። አርሰናል ያ perfection level ላይ ደርሷል። ክሎፕ በአንድ የፕሪሚየር ሊግ ዋንጫ የተሸኙት በጣም ወርቃማውን ቡድን አሳይተውናል ከነ ሳዲዮ ማኔ፣ ሮቤርቶ ፊርሚኖ፣ ሞሳላ ጋር። ከዛ ማግስትም የገነቡት ቡድን ተፎካክሯል፣ ግን አባካይ ነው። ከነ ዳርዊን ኑኔዝ ጋር ምን እንደሆነ አይተናል።
በመጨረሻዎቹ ሳምንታት።
አርሰናል የቪላ ጨዋታ ነው ጸጸቱ። ስለዚህ ቀጣይ ዓመት እንደዚህ አይነት experience ኦችን የበለጠ አሻሽሎ የሚመጣ ቡድን ይሆናል። ለእኔ የአርሰናል season ለሌሎች ቡድኖችም lesson እየሆነ የመጣ ይመስለኛል። ብዙ ቡድኖች ካየ ወጣት አሰልጣኞች ላይ ለምን እያተኮሩ
Focus እያደረጉ ነው ሁሉም ክለቦች።
ኮምፓኒ በርንሊን አውርዶ እኮ ባየር ሙኒክ ሊይዝ ነው። ተመልከት፣ ይሄ oldies ኦቹ እየወጡ ነው። በአዳዲስ እንደነ ማኬና አይነት አሰልጣኞች።
ማኬና አሁን ኢፕስዊች ታውንን ወደ ከሻምፒዮንሺፕ ወደ ፕሪሚየር ሊጉ አሳድጎ ነገር ግን አሁን በቼልሲና በማንቸስተር ዩናይትድ አይን ያረፈበት ሁሉ አሰልጣኝ እስከ መሆን ደርሷል። የነ ሮቤርቶ ዲዘርቢ በተለያዩ ታላላቅ ክለቦች መፈለግ፣ ወጣት passion ያለው አሰልጣኝ የሚፈለግበት ዘመን ላይ ሆነናል። አሁን
ዩናይትድ አሁን ፕሮጀክት አለው አይደል? ከሰር ጂም ራትክሊፍ ጋር ስቴዲየሙን የመቀየር፣ እንደገና ያ ገናና የላንክሻየር ክለብ ወደ ማንሰራራቱ እንዲመጣ። ስለዚህ የአርሰናል ቅኝት lesson ሆኗል ማለት ነው። Modern football ላይ፣ ዘመናዊ እግር ኳስ ላይ በምን አይነት መንገድ ነው ቡድኖች መገንባት ያለባቸው እንደገና እንደ lesson መጥቷል። ስለዚህ ለፕሮጀክቱ የሚታመኑ እድል ተሰጥቷቸው fail ያደረጉ እኮ አሰልጣኞች አሉ። ቴንሃግ ማሳያው ናቸው አይደለ?
ምናልባት የሁለቱንም የአርሰናልን በተለይ በቀጣይ ዓመት ዋንጫ ይበላል የሚል ግምት በሰፊው አስቀምጣል። በተለይ ደግሞ ወደ perfection ተጠግቷል ያልከው ሀሳብ ሚዛን የሚደፋ ይመስለኛል። ምክንያቱም ባለፉት 2 ዓመታት ማንቸስተር ሲቲን እንዴት በታላቅ መድረክ እንደፈተነው አይተናልና ምናልባት የተጠበቁትን ያህል የውድድር ዓመትን ያላሳለፉት ማንቸስተር ዩናይትድና ቼልሲን አጠር አድርገህ በዛው ልትነግረኝ ትችላለህ።
አዎ፣ የቦሆሊ አስተዳደር ከቼልሲ ጋር act like ሮማን አብራሞቪች አልሰራም ገና። በምን አይነት መንገድ ይቃኛል? እንደገና ይሄ ምንድን ነው ሰርከሱ ቀጥሏል ነው የቼልሲ ደጋፊዎች የሚሉት።
ምክንያቱም ፖቼቲኖ በጣም ያሻሻለውን ቡድን ነው በአንድ ዓመት ውስጥ ቼልሲ እንግዲህ ከወገብ በታች ያጠናቀቀ ቡድን ተረክቦ ያ ሁላ ትርምስና ያ ሁላ ተጫዋች ከ1 ቢሊዮን ፓውንድ በላይ የወጣ
ቶድ ቦህሊ ብር ማውጣት ብቻ ነበር ስራ።
አዎ፣ act like Roman የምለው እኔ ለዛ ነው። እንደ ሮማን አብራሞቪች መተወኑ አልሰራም ብሪጅ ላይ። ዩናይትድ ቤት አዲስ ፕሮጀክት ነው። Minority owner ናቸው። ያው 25% ነው ያላቸው። 1.5 ቢሊዮን ፓውንድ
ስፖርታዊ ጉዳዮችን ብቻ ስለሚከታተሉ ነው ለማንቸስተር ዩናይትድ ትልቅ advantage ኡ።
Technically ም የሚያስፈልገው ዩናይትድ እሱ ነው። ምክንያቱም ለአመታት የተቀለደበት ዩናይትድ እኮ በነጋዴዎች ስለተያዘ ነው። ግሌዘሮች ማትረፍ ብቻ ነው። እንደ ዩናይትድ ገንዘብ እኮ ያወጣ የለም። እንደ ዩናይትድ የከሰረ የለም። እንደ ዩናይትድ ደግሞ ዘመናዊ እግር ኳስ ላይ እኔ በብርሃን ፍጥነት የከሸፈ ክለብ አይቼ አላቅም። ከዛ ለመነሳት ጥረት የሚያደርግ ክለብ ነው አሁን ማንቸስተር ዩናይትድ። ምክንያቱም ታሪክ አለው፣ ባህል አለው፣ ታላቅ ነው፣ ሁሉን ነገር የገነባ ነው። እንደ መጽሐፍ ተገልጦ የሚነበብ ታላቅነት አለው ማንቸስተር ዩናይትድ። Brand ኡ በጣም ትልቅ ነው። ደጋፊው በጣም ብዙ ነው፣ እልፍ ነው፣ ትልቅ ነው። ግን ዩናይትድን የሚመጥን ቡድን፣ brand ኡን የሚመጥን፣ Red Devils ን፣ ቀያይ ሰይጣናቱን የሚመጥን ቡድን ግን ለመገንባት የራትክሊፍ ፕሮጀክትና ማን ነው አሁን ካፒቴኑ ነው የሚመራው? ኤሪክ ቴንሃግ በጣም ለኔ ቀልድ ነው። አሁን ሰበር ዜና ለኔ የሚሆነው፣ ማጠቃለያ የሆነ ሰበር ዜና የሚሆነው የትኛው መሰለ? ኤሪክ ቴንሃግ ከፕሮጀክቱ ጋር ይቀጥላሉ ከተባለ ሰበር ዜና የሚሆነው።
እንደው ተባረሩ ማንቸስተር ዩናይትድን ማን ቢረከብ ትመርጣለህ? ለምሳሌ አሁን ቅድም አንስተነዋል። እነ ማኬን ወደ ሊጉ ያሳደጉት ኢፕስዊች ታውንን በተለያዩ ክለቦች እየተፈለጉ ነው። እንደነ ሮቤርቶ ዲዘርቢ ስራ አጥ ሆነው አሁን የተቀመጡ አሉ፣ ክለቦችን የሚጠብቁ። እንደውም አንድ ስሙ ያልተገለጸ ክለብ ከሮቤርቶ ዲዘርቢ ጋር deal እንዳደረገ እየተነገረ ነው። በእርግጥ ገና official አልሆነም። ቪንሰንት ኮምፓኒ ወደ ባየር ሙኒክ ለመሄድ ተስማምቷል። እንደው ማንቸስተር ዩናይትድን ማን ቢረከበው ልክ እንደ የአርሰናሉ ሚኬል አርቴታ አይነት ረዘም ያለ ፕሮጀክት፣ የታመነ ፕሮጀክት ሊያስቀጥለው ይችላል በታምናል?
አሁን አዲስ ፕሮጀክት ነው። ስለዚህ ገና አሰልጣኞች በምን አይነት ቅኝት መጥተው አሁን ዘመናዊ እግር ኳስ ላይ ስትሰራ ነው። አለበለዚያ በጣም እግር ኳስ በጣም ስሜት አለው፣ ማሸነፍ አለው፣ ውጤት ይፈልጋል። ሁሌ ካላሸነፍክ ይህ ዓለም አያስታውስም። ጥሩ ተጫዋች የነበርኩ ታሪክ አይሆንም። አሸናፊዎቹ ናቸው የሚታወሱ። ስለዚህ አርቴታ እኮ በ process ውስጥ ሲያልፍ የመጀመሪያው ዓመት ላይ FA Cup አሸነፈ። ሁለተኛው ዓመት ላይ ቻምፒየንስ ሊግ ደጃፍ ደርሶ ተመለሰ። ሶስተኛው ዓመት ላይ 247 ቀናት ሊጉን መራ። Perfect ነው። አራተኛው ዓመት ላይ 38ኛው ሳምንት ድረስ ሊጉን ወሰደ። ስለዚህ ነው የምናደንቀው እኮ የሚታይ ለውጥ ስላያረገ፣ የሚታይ በተግባር ኦዚልን፣ ላካዜትን፣ አቡሜያንግን በ process ኡ ዞር ሲያደርግ፣ ክለቡ structure ኡን ሲያስተካክል፣ ከደሞዝ scale ኡ አንስቶ ego ሲያጠፋ ከዛ አካባቢ የመድፉ ዲኤንኤ እየተመለሰ ነው ማለት ነው። አሁን የቀያይ ሰይጣናቱን ዲኤንኤ ለመመለስ
የትኛው አሰልጣኝ ነው የሚያስቀጥለው?
Award የሚደረገው አሰልጣኝ በ process ውስጥ መሄድ አለበት። እኔ አሁን ዩናይትድ አሰልጣኙ መለወጥ አለበት ብቻ ነው የመጀመሪያው የኔ አቋም። ምክንያቱም ምንድነው፣ fail አድርገዋል አሰልጣኙ። Man management ኣቸው በዜሮ የተባዛ ነው። ውጤት የላቸውም። ቅርጽ አልባ ጨዋታ ነው ያሳዩን። የዩናይትድን ውጤት በዜሮ ብቻ ማባዛት ሳይሆን አንኮታኩተውታል። በታሪክ እንደዚህ አይነት ደካማ ዩናይትድ ታይቶ አይታወቅም። ለአዲሱ ፕሮጀክት ራትክሊፍ ያምኑብኛል እያሉ የፕሮፓጋንዳ ስራ እየሰሩ የራሳቸው ዩናይትድ አለ ይመስለኛል እኔ እና ዓለም የሚያውቀው ዩናይትድ ያለ ይመስለኛል። እና የትኛውም አሰልጣኝ ይምጣ ነው የምልህ። ገበያው ላይ ያሉት አሰልጣኞች ናቸው። ዴዘርቢ ሊሆን ይችላል፣ ማኬና ሊሆን ይችላል፣ ፖቼቲኖ ሊሆን ይችላል፣ ግራሃም ፖተር ሊሆን Exactly፣ የ British mentality ሊገነቡ ይፈልጋሉ።
ግራሃም ፖተርም ከራትክሊፍ ጋር ጥሩ ግንኙነት ስላለው።
ፖተር በብራይተን ሰርተው አሳይተዋል እኮ። ከወፈፌው የአሜሪካ የቢሊዮነር ቦሆሊ ጋር ግን ሊሆን አልቻለም አይደለ? ተሰናብተዋል። በ2 ዓመት ውስጥ አምስት አሰልጣኝ አሰናብተዋል ቦሆሊ። ቼልሲ ፖቼቲኖን ያሰናበተበት መንገድ ልክ አይደለም። ዩናይትድ ቴንሃግን ካቆየ ነው ልክ የማይሆነው። ለዚህ ነው እኔ ቴንሃግ ተባረሩ ሰበር ዜና አይደለም። ቆዩ ከተባለ ግን ከፕሮጀክቱ ጋር ሌላ የውድቀት
ምናልባት የኤፍኤ ካፕ የፍጻሜ ጨዋታ በቀጣይ የመቆየት ያለመቆየታቸው ውሳኔ ዋንጫውን ቢያነሱም ባያነሱም በማንቹሪያን ደርቢ ለውጥ ሊኖረው ይችላል በኦልትራፎርድ ቆይታቸው ላይ?
በየትኛውም መንገድ አይኖረውም። ኤፍኤ ካፕን ስላሸነፈ ዩናይትድ ይነሳል ማለት አይደለም። ማንቸስተር ሲቲ ጋርዲዮላ እኮ የተናገረው ነው። ስለ ገንዘብ ሲያወሩት ታዲያ ዩናይትድ ለምን በየዓመቱ ዋንጫ አይበላም አለ።
እንደውም የሲቲና የአርሰናልና የቼልሲ ስም ለማንሳት
ሞክሯል። 500 ሚሊዮን ዩሮ አካባቢ አውጥተዋል። በነፃነት እንዲሰሩ ተደርጓል። የክለብ legend ኦቻቸውን ሰውተዋል። CR7 እንደ ሄያን ማስታወስ ይቻላል። የራሳቸውን ቅርጽ ይዘው በጫማቸው እንዲራመዱ ተፈልጓል። ለእኔ አርኔ ስሎት Part two ቴንሃግ ሪቻርድ ኪ የቤይን ስፖርት ያለውን የምጋራው ለምን መሰለ? በኤርዲቪዚዮ ጫማ ፕሪሚየር ሊግ ላይ መሮጥ አትችልም። የሆላንድ ሊግ ሌላ፣ የፕሪሚየር ሊግ ፍላጎትና ሌላ፣ የማይገመት ሁሌ ውጤት የሚፈልግ፣ የሚዲያው ጫና አይን ያለበት፣ ለዛ የሚሆን personality እኔ ከደች የሚመጡ አሰልጣኞች ያላቸው አይመስለኝም።
እንደነ ሉዊስ ቫን ሃልም ብዙም የተሳካላቸው አልነበሩም።
ሮናልድ ኪመን ምን አደረገ? ዲቦር ምን አደረገ? ፉልሃምን ኪመን ኤቨርተን ምንድን ነው ያደረገው? ቫንሃል ምንድን ነው ዩናይትድ መጥተው የሰሩት? ቴንሃግ አሁን ምን እያሳዩ ነው? የመጨረሻው እኮ በታሪክ ደካማው አሰልጣኝ ዩናይትድ እሳቸው ናቸው። ከውጤት ከምን ከምን አንጻር አይደለም፣ ይሄ record ምናምን አይደለም። እሱንም አንኮታኩተውታል። ግን አመቱን ሙሉ እንዴት በማንቸስተር ዩናይትድ የሚገኝ ተጫዋች ማን ነው ክለብ እንዴት እንደሚጫወት ሳናቀው እኮ ነው ያለቀው። የዩናይትድ ጥንካሬው ምንድን ነው? ድክመቱን አታውቀው፣ ጥንካሬውን wonder kid ኦቹን ብቻ ታነሳለህ።
እንደው ግን ከልምድህ አንጻር እግር ኳሱንም እንደተመለከተ ሰው ማንቸስተር ዩናይትድን የትኛው አሰልጣኝ አሁን ካለው ሁኔታ ጋር የትኛው አሰልጣኝ ቢረከበው የተሻለ ቡድን ያደርገዋል ብለህ ታስባለህ?
አሰልጣኙ አይደለም፣ አሁን ፕሮጀክቱ ነው። ዴዘርቢም የምንጣ ያልኩ ፖቼቲኖ፣ ፖተር፣ ዚዳን ይሁን አንቶኒዮ ኮንቴ፣ ዩናይትድ ዋንጫም ይፈልጋል። ወደ ክለብ structure እና tradition ኑ መመለስ ይፈልጋል። ለዛ ነው ራትክሊፍ የመጡት። 10 ዓመት 11 ዓመት ፈርጊ ጡረታ እንደወጡ ቆሞ የቀረው እኮ የቴሌቪዥኑን remote mute አድርጎ remote ኡ የጠፋበት ክለብ እኮ ነው የመሰለው ዩናይትድ። መልሶ ለመጫወት play ለማድረግ በቃ ጠፋበት። አሁን ግን እግር ኳስና ይሄ loyalty የሚሰማቸው ሰው መጥተዋል። ስቴዲየሙን ለመቀየር ፕሮጀክቱን ጠንስሰዋል። በርናባው እንደዚህ እኮ ከሪያል ማድሪድ ደማቅ ታሪክ ጋር የዓለማችን ውዱ ክለብ፣ የእግር ኳስ ክለቦች ሁላ ንጉስ የሆነው እኮ ለክለቡ የሚጨነቁ፣ የሜዳ ላይ ውጤት የሚያስጨንቃቸው፣ ሌት ተቀን እንቅልፍ የሚያጡ ቢሊዮነር ስላሉት ነው እኮ ፍሎሬንቲኖ ፔሬዝ የሚባሉ። ዩናይትድ እንደዚህ አይነት ባለቤቶች ያስፈልጋል። አብራሞቪች ከቼልሲ ጋር ደማቅ ታሪክ ያላቸው የሜዳ ላይ ውጤት ስለሚያስጨንቃቸው ነው። የሲቲ ፕሮጀክት እንዲህ የጀገነው ከ master ኡ ጋርዲዮላ ጋር የሼክ መንሱር አስተዳደር ንግድ ላይ ብቻ አይደለም የመጣው። የሊቨርፑል
ምናልባት ሰር ጂም ራትክሊፍ ወደ ዩናይትድ መምጣታቸው መልካም ዜና ይመስለኛል።
መልካም ዜና ነው።
ከልጅነታቸውም ጀምሮ የላንክሻየሩ ክለብ ደጋፊ እንደመሆናቸው መጠን ክለቡን የመቀየር ትልቅ ተስፋ ተጥሎባቸዋል። ምናልባት በቀጣይ ጊዜያት የምናየው ይሆናል። ግን ኤፊ፣ ለመጨረሻ የምጠይቅ ጥያቄ፣ በስፖርቱ 20 ዓመታት እንደቆየ ጋዜጠኛ በተለያዩ የስፖርት ድረገጾችም ትታወቃለህ። ለምሳሌ በትሪቡን ስፖርት ሊሆን ይችላል፣ በኢዋይ ፕሮዳክሽን የምትሰራቸው የራስ ትንታኔዎች አሉና እንደ አንድ የስፖርት ጋዜጠኛ የሚደግፈውን ክለብ ማሳወቅ አለበት ወይስ የለበትም? አሳውቆ ከሰራስ ምን አይነት ተጽዕኖ ይደርስበታል ብለህ ታስባለህ?
አሁን ቅድም ጥንስሱ ስላለ ያቋረጥኩኝ፣ የዩናይትድ ጥንስስ ተስፋ አለው አይደለ ከራትክሊፍ ጋር። ስለዚህ የትኛውም አሰልጣኝ ይምጣ፣ ዋናው አሁን ያሉት fail ያደረጉት ሰው ይቀየሩ እንጂ ዩናይትድ መነሳቱ እኮ አይቀርም። በ process ውስጥ ግን የአርሰናልን መንገድና ቅኝት መያዝ አለበት። ለሌሎች የ modern football ክለቦችም ሰው ነህ እኮ። እዚህ አሁን የተቀመጥነው ስፖርትን ሳንወድ ነው።
መጀመሪያ
መውደድ ይፈልጋል፣ passion ይፈልጋል፣ ማየት ይፈልጋል፣ መጻፍ ይፈልጋል፣ ማንበብ ይፈልጋል፣ የምትወደው ክለብ ይፈልጋል፣ የምትወዳቸው legend ኦች ይፈልጋል። አርአያ ሁሌ ሰው አለው። ሞዴል የምታደርጋቸው ነገሮች ይፈልጋሉ። ሞዴል የሚሆኑ ተቋማት፣ ሞዴል የሚሆኑ ኮከቦች። ከዛ ነው አዳዲስ legend ኦች እኮ የሚነሱት። ያለ inspire የሚያደርግ story እንዴት ነው ሰው ሰው የሚሆነው? የምትወደው የምትደግፈው ይኖራል። እና ያስቀኛል። እኔ
ግን በእኛ ሀገር እግር ኳስ ደጋፊነቱ፣ አንድ የስፖርት ጋዜጠኛ ደጋፊነቱ ሰው ማወቁ በስራው ላይ ትልቅ ተጽዕኖ ይፈጥርበታል ወይስ አይፈጥርበትም? ቢታወቅ ይሻላል ወይስ ባይታወቅ የሚለው ጥያቄ ግን እንደው አንተ ከልምዱም አንጻር ብትመልሰው በጣም ደስ ይለኛል።
አይደለም፣ ምንም ችግር የለው፣ መታወቁ አለመታወቁ አይደለም። በሚዲያው ባለሙያ personality ላይ የተመሰረተ ነው የሚሆነው። አንተ ጋዜጠኝነት የሚፈልገውን ነገር deliver አልክ፣ ወደፊት ትመጣለህ። Actor መሆን የለብህም፣ ማስመሰል የለብህም። Audience ለማግኘት ማስመሰል የለብህም። ውይ ይሄንማ ቆይ ምናምን ማለት የለብህም። ጋዜጠኝነት እሱን አይፈልግም። ጋዜጠኝነት passion ይፈልጋል። ከዛ በኋላ deliver ማድረግ ይፈልጋል። ድጋፍ የሚሆነው እኮ አሁን እኔ ለምሳሌ ዩናይትድን በጣም ነው የምወደው። በጣም ይሄን ክለብ follow አድርጌያለሁ ለአመታት።
Officially ኤፍሬም የማነ የማንቸስተር ዩናይትድ ደጋፊ።
አዎ፣ የዚህን ክለብ ድክመት እኔ ብሸፍንና እንደገና አርሰናል ደግሞ በጣም rival ስለሆነ ለዩናይትድ የአርሰናልን ጥንካሬ ደግሞ ባይታየኝ ልክ ነው? ንገረኝ፣ ልክ ነው አይደለም? እንደዛ አይደለም ጋዜጠኝነት። ጋዜጠኝነት የብሽሽቅ የ social media ሜዳ ላይ አይደለም ጋዜጠኝነት ያለው።
ጋዜጠኝነት audience ኦች ናቸው አለቆች የሚሆኑት። Audience ኦች አለቆች ሲሆኑ ግን audience ኦች፣ ስፖርት fan ኦች፣ አሁን ደግሞ social media ው አንድ ሜዳ ስለሆነ ስለምትገናኝ እዛ ላይ ያለው ግብአት አይደለም ጋዜጠኝነት። ጠቅላይ ሚኒስትሩ እንኳን ሀገር ዩቲዩብ ላይ አይደለም ያለው አይደል? ወይ ቲክቶክ ላይ አይደለም፣ ወይ ፌስቡክ ላይ አይደለም እኮ ሀገር ያለው አይደል? ሀገር ያለው ሌላ በቃ ሌላ ሌላ ትልቅ ትልቅ ቀለም ላይ ነው። ሚዲያ እንደዛ ነው። ሚዲያ content ሊኖረው ይገባል። Personality ሊኖረው ይገባል። ሰው ነህ፣ የምትደግፈው ክለብ ይኖራል። ግን ከ journalism ABC እና balance አትወጣም፣ ከእውነት አትርቅም። እውነትን ይዘህ መቀጠልና ከእውነት ጋር face ማድረግ ነው። በዛ ውስጥ መቃኘት ነው እንጂ ለምሳሌ ሰው እንደ ቁልፉ ሲያደርግህ አብረህ አንተ በዚህም በዚህም ተረክ የምትል መሆን መቻል የለብህም። በቃ move ማድረግ፣ መስራት፣ የበለጠ ማንበብ፣ የበለጠ ጥሩ ነገር ለማድረግ መጣርና ከእውነታ ጋር face ስታደርግ brand ይኖርሃል፣ የራስህ brand ይኖርሃል፣ ቀለም ይኖርሃል። አሁን ሀገሬ ቲቪ ከብዙ ከፍታዎች ጋር move ሲያደርግ፣ audience ኡን ሲያበዛ content ኦች፣ ቀለሞች፣ ብዙ አይነት ሙያተኞች ስላሉት ነው አይደለ? ገባህ? አንተ አለህ፣ ብዙ የሙያ ባልደረቦች አሉ። የሆነ ድምር ውጤት ነው ስራ የሚባለው። Social media ው በጣም influence ስላደረገ እዛ ላይ ያለ ቅኝት፣ እዛ ላይ ያለ ሜዳ ሚዲያውን ይገልጻል ማለት አይደለም፣ ጋዜጠኛውን ይገልጻል ማለት አይደለም። ስለዚህ ሰዎች ማንም ይደግፋል። አሁን የተምታታው ምን እንደሆነ ታውቃለህ? ብዙ ሌላ እኛው አይነት ዘርፍ ላይ ያሉ ሰዎች አይ ጋዜጠኝነት እኮ የሚደግፈውን ክለብ ይለዋል። Source ኡን የሚቀበለው ሰው ደግሞ እኮ እሱ የቡና ስለሆነ፣ የዩናይትድ ስለሆነ፣ የአርሰናል ስለሆነ ብሎ በራሱ ጫማ እንዲሮጥ ይፈልጋል። በሱ ጫማ እየሮጠ አንተን ሊያስሮጥ ይፈልጋል። ያንን አንተ ብዙ face ማድረግ የለብህም። ስራ ላይ ብቻ መስራት መጓዝ ነው። አመሰግናለሁ።
ኤፊ በጣም አመሰግናለሁ። እንግዲህ በሌላ ጊዜ ደግሞ በሰፊው ፕሮግራም እንደምንገናኝ ተስፋ አደርጋለሁ። ስቱዲያችን አክብረህ ጊዜን ሰጥተህ እዚህ እንድናወራ ስላደረክ እጅግ አድርጌ አመሰግናለሁ። በመጨረሻ ቀረ የምትለው፣ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ ኤፊ።
የክለቦቻችን እንታደግ campaign እንግዲህ በትግራይ ክልል ፕሬዚዳንት አቶ ጌታቸው ረዳ officially እንግዲህ ጥሪ አስተላልፈዋል። ይቀጥላል ጥሪዎቹ በተከታታይ ቀናቶች። በዚህ በሰኔ ወር መጀመሪያ ላይ የመጀመሪያው ብሔራዊ ቴሌቶን እንደሚከናወን ይፋ ተደርጓል። እንግዲህ ያንን ተከትሎ ከቴሌቶኑ ግብአትና ከእያንዳንዱ move ጋር በተያያዘ ያሉ ነገሮችን brief እናደርጋለን። በዚህ campaign ላይ እንግዲህ አብሮ የተጓዙ፣ አሁንም በቀጣይ እንግዲህ ትልቅ role ያላቸው እንግዲህ መንግስታዊ ተቋማት፣ ባለሀብቶችና ክልሎች ብዙ ሚና ይወጣሉ ተብሎ ይጠበቃል። ይህንን ታሪክ ለመፈጸም የመጨረሻው track ላይ ደርሰናል። ይሄ final lap ላይ እንደመደወል ብለው በዚህ ስራ ላይ የተሳተፉ ሁላን ከልብ አመሰግናለሁ። ከ campaign ኡ መፈጸም በኋላ ምን ተከናወነ የሚለውን ደግሞ ይዘን እንመጣለን። እድል ስለተሰጠኝ እኔም ከልብ አመሰግናለሁ።
እሺ ኤፊ፣ ተመልካቾቻችን እንግዲህ የዛሬ ፕሮግራማችን ይህን ይመስል ነበር። በቀጣይ የተለያዩ ዝግጅቶችን ይዘን ወደ እናንተ የምንቀርብ ይሆናል። እስከ ሳምንት፣ መልካም ሳምንት።